አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለሁኝ አልሐምዱሊላህ። በያላችሁበት የአላህ ሱብሃነሁ ወተዓላ እዝነት በረከት ራህመት አይለይ። ዛሬ ደግሞ እንግዲህ የነቢዩላህ አደም የህይወት ታሪክ አይተናል። ዛሬ ደግሞ እድሪስ አለይሂ ሰላምን የህይወት ታሪክ እናያለን። እድሪስ አለይሂ ሰላም በጊዜው አባታችን አደም አለይሂ ሰላም ከሞቱ 15ኛው ክፍለ ዘመን 1500 ዓመት ተቆጥሯል። የአደም ልጆች ቁጥራቸው ምንም እንኳ ቢጨምር የአደም ልጆች ዘንድ እስካሁን ምንም አይነት የኩፍር እንቅስቃሴ የለም። ያን ዘመን ሁሉ የአደም ልጆች አላህን በብቸኝነት እያመለኩ ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሰይጣን ኮቴ ያንሸረሽርባቸው ጀመረ። ነቢዩላህ እድሪስ አለይሂ ሰላም ይባላሉ። ረጅም ሰዓት ዝምታ የሚያበዙ፣ ዝምታ የሚታይባቸው፣ ዝምታ የሚያበዙ ናቸው። ከተናገሩም ሂክማ ያላቸው እና አጠር ያለች ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍ የጀመሩት እሳቸው ናቸው። ለመጀመሪያ ጊዜ ልብስ ስፌትን ሰፍተው መልበስ የጀመሩት እድሪስ አለይሂ ሰላም ናቸው። ሁሌ ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥር ሱብሃናላህ ይሉ ነበረ። አላህ የኮከብን እውቀትና ስለ ሰፊ አስተምሯቸዋል። የእውቀት ሁሉ ቁልፍ አላህ ሱብሓነሁ ወተዓላ ሰጥቷቸዋል። በዘመናቸው የነበሩ ሰው ስለ አጻጻፍ ያስተምሩ ነበረ። ሀገሪቷ ባቢሎስ ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚል ዘመን ነበረ። የከተማዋ ሕዝብ ለሽርክና ለፈሳድ ገና fresh ስለሆኑ እድሪስ አለይሂ ሰላም ከዚያ ተግባራቸው እንዲቆጠቡ ቢመክሯቸውም ጥቂት ሰዎች ሲቀሩ ሁሉም አሻፈረኝ ብለው ጥመት ላይ መጽናትን መረጡ። ከብዙ እልህ አስጨራሽ የዳዕዋ ትግል በኋላ እድሪስ አለይሂ ሰላም ሀገሪቷን ለቀው ወደ ሌላ ቦታ ለመሰደድ ወሰኑ። ጥቂት ተከታዮቻቸውንም ሲያማክሯቸው ምንም እንኳ ሀገሪቷ ጥለው ለመውጣት ትንሽ ቢያንገራግሩም እድሪስ አለይሂ ሰላም አንደበተ ርቱዕ በሀሳባቸው ሊስማሙ ቻሉ። በአንደበተ ርቱዕነታቸው በሀሳባቸው ሊስማሙ ቻሉ። እድሪስ አለይሂ ሰላም ከባቢሎስ ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊ ቀድሞ ከተማ የሆነችው ግብጽ ገና ስትቆረቆር ከህዝቦቿ ጋር ተቀላቀሉ። ገና ከተማዋ ከመግባታቸው ነበረ ወደ አላህና ወደ መልካም ስነ ምግባር ዳዕዋ ማድረግ የጀመሩት። በዛም መሀል ወደ ሻም፣ ሶሪያ አካባቢና ወደ ፍልስጤም በመሄድ ሰዎችን ወደ አላህ ይጣሩ ነበረ። ይሁን እንጂ ለመቀመጫቸው ግን ግብፅን ነበር የመረጡት። እዛው ለልጆቻቸውም የተለያዩ ዱንያዊና አሄራዊ ትምህርት ይሰጡም ነበረ። እድሪስ አለይሂ ሰላም በዘመን ዓለም ላይ ያሉ ቋንቋዎች ብዙ 72 ነበሩ። ብዛታቸው 72 ነበሩ። በፈለጉት ቦታ በመሄድ ዳዋ ያደርጉ ዘንድ አላህ ሁሉንም ቋንቋ አሳውቋቸው ነበረ። እንዲህ እንዲህ እያለ እንዲህ እንዲህ እያለ እድሪስ ዓለይሂ ሰላም እድሜያቸው 865 ደረሰ። አላህም እንዲህ ሲል ለእድሪስ ዓለይሂ ሰላም ወህይ አወረደላቸው። በእያንዳንዱ ቀን በአደም ልጆች ሁሉ የሚሰሩትን አጅር ያህል ላንተም እጽፍልሃለሁ። እድሪስ ዓለይሂ ሰላም ግን እድሜያቸው እንዲጨምርላቸውና ሌላ ብዙ መልካም ስራዎች በመስራት ነበረ ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልቻሉም ነበረ። አንድ መልካም ጓደኛ ነበራቸው። እሱንም ወደ አላህ ዘንድ እንዲወስዳቸውና አላህ እድሜያቸውን ላይ እንዲጨምርላቸው ዘንድ ሲጠይቁት እንዲወስዳቸው አስረዱት። እንዲጨምርላቸው ዘንድ ሊወስዳቸው አስረዱት። ከመልእኩም ጋር በመላእኩም በሁለት ክንፎች መካከል ይዟቸው አየር እየሰነጠቁ ጉዞ ወደ ሰማይ ጀመሩ። ሰማያትንም በመላእኩ ክንፍ እየቀዘፉ ከፍተኛ ፍጥነት ላይ አንደኛ ሰማይ ደረሱ። ሁለተኛ ሰማይ፣ ሶስተኛ ሰማይ፣ አራተኛ ሰማይ ላይ እንደደረሱ መለከል ሞት ወደ ምድር እየተምዘገዘገ አገኙት። እድሪስ ዓለይሂ ሰላም የያዘው መላኢካ መለከል መውትን አቆመ። አቆመውና የእድሪስ ዓለይሂ ሰላም ስንት እንደቀረው እድሜው መዝገቡን እንዲገልጽለት ጠየቀው። መለከል መውት መዝገቡን ተመለከተና እድሪስ የታለ አለው። መልአኩም እዚህ ክንፌ ውስጥ ነው አለው። መለከል መውትም ይገርማል፣ አሁን እኮ የእሱን ቀጠሮ ደርሶ እሱ ጋር ነበረ እምከንፈው። እኔ ሊገርመኝ የቻለው አላህ የእድሪስን ሩህ በአራተኛ ሰማይ ላይ ሄደህ አውጣ ሲለኝ ግራ ተጋብቼ ነበረ። ምክንያቱም እድሪስ በምድር ላይ ነው። እንዴት አላህ አራተኛ ሰማይ ላይ ሩህ እንደማወጣ ያዘኛል ብዬ ነው አለ። መላኩም ትንሽ እንዳቆየው ቢጠይቀው መለከል መውትም አሁን ነፍሱን እንዳወጣ እዝችው ነውና የታዘዝኩት እዝችው ነው የማወጣው ብሎ የእድሪስ ዓለይሂ ሰላም በተወለዱበት በ865 ዓመታቸው በመለከል እቅፍ ውስጥ ሳሉ ሩህ በአራተኛው ሰማይ ላይ ወጣች። ለዚህ ነው አላህ በሱረቱል መርየም ላይ እንዲህ አለው፣ በመጽሐፉ እድሪስን ወይም ሄኖክን አውሳ፣ እሱ እውነተኛ ነቢይ ነው ነበረና ወደ ከፍተኛ ስፍራ አነሳ ነው። ሰደቀላሁ አዚም። እድሪስ ዓለይሂ ሰላምም ከሞተ በኋላ ለተወሰነ ዓመታት የሰው ልጆች አላህን ያለማጋራት በብቸኝነት ያመልኩ ነበረ። ያው ትውልድ ትውልድን ይተካና ይተካና አላህ በማምለክ ወደር የሌላቸው መልካምና በዘመኑ ለነበሩ ሰዎች አርአያ የሆኑ ውስን ሰዎች ህዝቦች መሞት ይጀምራሉ። በዘመኑ የነበሩት ህዝቦች በዚያ ደጋግ ሰዎች ህልፈት እጅጉን አዝነዋል። ሀዘናቸውንም ለማስረሳትና እነዛን ደጋግ የአላህ ባሮች ለማስታወስ ሐውልት ሊሰሩላቸው ተነጋግረው ነበርና እቅዳቸው እውን በማድረግ አምስት ትላልቅና ደጋግ ሰዎች ስም አምስት ሐውልት በከተማዋ መሀል አቆሙላቸው። ስማቸውም ወዱእ፣ ሱዋዕ፣ የጉስ፣ የኡቅ እና አምስተኛ ነስር እነዚህ ናቸው። በዚህ መልኩ እነዚህ ደጋግ ሰዎች ሁሉም ያውቋቸው ነበረ።
የከተማይቱም ሰዎች ለእነዚህ ደጋግ የአላህ ባሮች ካላቸው ክብር አንጻር ሐውልታቸውን ወደር የለሽ ክብር ያከብሩ ነበረ። እንዲህ እንዲህ እያለ ሰዎች ለእነዚህ ሐውልቶች ያላቸው ቦታ ሁኔታው እየተቀያየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር በሚል እያጎበደዱ ማለፍ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሯቸውን ጠብቀው በፍጥነት ይጠቃካሉ። ክረምት ሲመጣ ዝናቡ፣ በጋ ሲመጣ ፀሐዩ የሐውልቶቹን ይዘት መቀየር ሲጀምር ከተማይቷም ነዋሪዎች ሐውልቷን ከውድመት ለመታደግ አንድ ቤተ አምልኮ ውስጥ ሊያስገቧቸው ወሰኑ። ይህቺ ጠጋ ጠጋ ዕቃ ለማንሳት ነው። ሐውልቶቹን መጠለያ ውስጥ ካስገቡ በኋላ ለሐውልቶቹ ያላቸው ቦታ ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላህ ሱብሓነሁ ወተዓላ እነዛ ህዝቦች ወደ ቀጥተኛው መንገድ ይመራቸው ዘንድ ኑህ የተባለ መልእክተኛ አስነሳ። ይህን ይመስል ነበረ እንግዲህ የኢድሪስ ዓለይሂ ሰላም ታሪክ። ቀጣይ ደግሞ እንግዲህ በቀጣይ ሌላ ይዤላችሁ እመጣለሁ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉ፣ እንዲሁም comment ላይ አሳውቁ ማለት ነው። ያው ለንባቤ ይቅርታ እጠይቃለሁ። ምክንያቱም አንዳንድ ጊዜ እንዳልኳችሁ ነው፣ ማንበብ ምንም ያህል እንኳን አማርኛ በደንብ ብታነቡ ምን የምትሉ ማንበብ ስትተዉ ያ የምታውቁት ሁሉ ይጠፋባችኋልና እንግዲህ ለዛ ለድምፄ ጥራት ይቅርታ እየጠየኩ ማለት ነው። በዛውም ደግሞ ታሪኮችን አንዳንድ እንደዚህ በምናነብበት ሰዓት ብዙ ነገር ልናውቅ እንችላለን። ሌላው ደግሞ ራሳችሁን ጠብቁ። ይህን እንኳን በሌላ በራሱ ርዕስ ይዤበት እመጣለሁ። በአሁኑ ሰዓት ዱባይ ላይ ብዙ ነገር እየተከናወኑ ይገኛሉ። ብዙ ነገሮች እንትን የምትሉ ነው። በአብዛኛው የምትጠፉ ልጆች ብዙ በቃ ይሄ ጓደኛ የሚባል ነገር ምናምን በአሁኑ ሰዓት የለም። ጓደኛ የልብ ወዳጅ ምናምን የሚባል ሲጀመር የለም። ምንም እንኳን የእናትሽ ልጅ ብትሆን እኔ አመኔታ ዜሮ የወረደ ነው። በእውነት ነው የምላችሁ። ለምን እኔ በአይኔ በጆሮ የምሰማው ነገር በጣም የሚዘገንን ነው። በጣም በአሁኑ ሰዓት ሲጀመር አትጥፉ፣ አትጥፉ። እዛው ምንም ቢሆኑ ምንም የእውነት ብራችሁን ብቻ የሚሰጧችሁ ከሆነ፣ እንዲሁ በየጊዜ የሚሰጧችሁ ከሆነ አነሰ በዛ ብላችሁ አትውጡ። እኛ እንትን ቤት የምንሰራው 1000 ብር ነው፣ ወጥተን 2000 ብር 3000 ብር አለ ምናምን ብላችሁ በፍጹም አታድርጉት። ምክንያቱም የእነሱ ኢጃዛ ቤት ተቀምጠው እናንተ መልሶ ይሄን ያህል እየተከፈላችሁ ይሄን ያህል እየተባለ ብዙ እህቶች እየከሰሩ ነው ያለሁት። በእውነት እኔ እንደውም ባለፈ ሙና ቲዩብ ማለት ነው ሸቃሊት የሚለው እየሰማው የምር እኔ የሰማሁትን እንደው ለእሷም ደረሳት ነው ያልኩት። በእውነት እኔ በጣም የሚያስጠላ ነው። እርስ በርሳችን የዚህን ያህል በሰው ሀገር በሀገሩ እንደዚህ ሀገራችን እንደዚህ ሁኔታ ጭካኔ የሞላበት በሰው ሀገርም እንደዚህ ጭካኔ የሞላበት ለምን እንደምንሆን የሆነ ግራ ገባኝ እኔ ለራሴ ማለት ነው። ለምንድን ነው እንደዚህ ጨካኝ የምንሆነው? ለምንድን ነው እርስ በርሳችን ምቀኛ የምንሆነው? የሀገር ቤቱን እንትን እንኳን እዚህ እንኳን ይዘን እኔ የእውነት ፊት ማለት ነው ሰራተኛ የሆነ የኢትዮጵያ ሰው አለ ሲባል ራሱ ልባችሁ ፍንጥቅ የሚለው ነገር አለ። በእውነት ነው የምላችሁ የሆነ ደስታ። ግን እኔ አብሬ ካሳለፍኩት እዚህ ሀገር መጥቼ እንትን ታልኩት ሀታ ወላሂ ነው የምላችሁ እኔ ሰራተኛ አለበት ቤት በፍጹም አልገባም። ለምን ሀገር እገባለሁ እንጂ ሰራተኛ አለበት ቤት ራሱ አልገባም። ለምን ከኢትዮጵያ መጥቼ አብሬ ሰራተኛ አብራይ ስለነበረች ምን ያህል እንደተጨቆንኩ ምን ያህል እንትን እንዳልኩኝ ራሴ ስለማቅ እኔ አሁን ሁለት ሆነው ሶስት ሆነው ነው የሚሰሩ ሲሉኝ ሰውነት የራሱ ወላሂ ነው የምላችሁ ይዘገንነኛል፣ ይዘገንነኛል። ለምን እኔ ያሳለፉ ስላለ ያ ነገር በቃ በእነሱ ላይ ምንም ጥሩ ቢሆኑ በእነሱ ላይ ራሱ ያ ነገር ይሆን ነው የሚመስለኝ።
ስለዚህ አንዳንድ ጊዜ ያው ለበጎ ነው፣ ብዙ ነገር ታሳልፋላችሁ። መጥፋትንም ስላየሁት እኔ መጥፋትን አይቼ አንድ አመት ከምናምን ተንከራትቼ መጥፋትን እርግጥ ጠፍታችሁ በእንትን ቤት 800 የምሰራውን ወጥቼ 1800 ነው፣ 1000 ትርፍ ነው የምታገኙ። ግን በምን እንዴት ነው ውጣ ውረዶች ምናምን ሁላችሁም እንዲሁም እኔ በደህናው ጊዜ ነው የዛሬ 7 አመት ምናምን ነው በእንትንም ተፈቅዶ ስለነበር በራስ ማሰሩ ውስጥ ተብሎ ምናምን ስለነበር በዛ ነው። ይሄም በራሱ ርዕሱ ይዤላችሁ እመጣለሁ። ግን ምን ልላችሁ ፈልጌ ነው፣ ብዙ ማስጠንቀቅ እንደው አንድ ሰው ሁለት ሰው ቢሰማው ለሌሎቹም share ብታደርጉ እንዲደርሳቸው ፈልገ ይህንን በራሱ ርዕስ ይዤ እመጣለሁ። በአሁኑ ሰዓት አትጥፉ፣ አትጥፉ፣ በቃ አትጥፉ። ራሳችሁን እንኳን ለማዳን እንኳን ህጋዊ ብትሆኑ ነው። ጠፍታችሁ ብዙ ነገር አለ፣ ብዙ ሙስክላ ነው ያለ።